2 ቀን ሙሉ ስፈልጋት አላገኘኋትም እና ይሄን ነገር ወደ እናንተ ይዤ መጥቼ እናንተም comment ላይ አንዳንድ ነገሮች እየነገራችሁ ነበረ እና የእጹቤ የአክስት ልጅ እንደሆነች ነው ልጅቷ የነገረችኝ እና እሷ ጋር እንደሆነች ነግራኛለች። ለምን ቤቱን አሳይሃለሁ ያለችኝ አክስቷ ልጅ ያው ካሜራ ላይ ለመግባት ፈቃደኛ ስላልሆነች ቤቱን ከካሜራ ውጭ ሆና ቤቱን አሳይታኝ እኔ ምገባ ይሆናል እና
ጎዳና ጎዳና ጎዳና።
ሰላም፣ እንዴት ናችሁ? የዩቲዩባችን ተከታታዮች ደህና ናችሁ ወይ? ያው እንግዲህ ሰላም ላይ ለማለት ትንሽ ይከብደኛል፣ ግን ያው በተፈጠረው ነገር ትንሽ በጣም መደበር ውስጥ ገብቼ ነበረ እና ያው ትናንትና እንደነገርኳችሁ ነው ሁሉም ነገር። እጹቤ ጠፍታ ነበረ እና 2 ቀን ሙሉ ስፈልጋት አላገኘኋትም እና ይሄን ነገር ወደ እናንተ ይዤ መጥቼ እናንተም comment ላይ አንዳንድ ነገሮች እየነገራችሁ ነበረ። ትናንት እንግዲህ ቤተሰቦች እንደነገርኳችሁ ጹቤ ጠፍታብኛለች ብዬ ነግሬያችሁ እኔ ዛሬ ከጠዋት ጀምሮ ያለችበት ብዬ የማስባቸው ቦታዎች እንዳለ እየደዋወልኩኝ እየጠያየኩኝ ስፈልጋት ነበረ እና ቅርብ ሰዓት ላይ ምን ተፈጠረ መሰላችሁ? ቲክቶክ ላይ የሆነ ሰው text አደረገልኝ እና የእጹቤ የአክስት ልጅ እንደሆነች ነው ልጅቷ የነገረችኝ እና እሷ ጋር እንደሆነች ነግራኛለች። ለምን እሷ ጋር እንደሄደች፣ ለምን በዚህ ያክል መጥፋት እንዳሰበች በጣም ግራ በሚያጋባ ሁኔታ እሷ ጋር ነው ያለችውና ማለት አወዛገበኝ። እንዴት ነው እርግጠኛ ነሽ ወይ አንቺ አክስቷ ልጅ ነሽ ወይ ምናምን ስላት፣ አዎ እርግጠኛ ነኝ እኔ ጋር ነው ያለችው፣ ያው አትናገሪ ብላኛለች እጹቤ ግን አንተ ትናንትና የለቀቀውን ቪዲዮ ሳይ በጣም አዘንኩኝ እና ለዛም ነው ይሄንን ነገር ልነግርህ የፈለግኩት አለችኝ። እና አሁን ከአዲስ አበባ ትንሽ በቃ ማለት almost አዲስ አበባ ውስጥ ያልሆነ ቦታ ላይ ነው ያለችው እጹቤ እና እስኪ እዛ ቦታ አሁን ደርሻለሁ። እንዳያችሁት እንግዲህ እየመሸ ነው፣ አየሩ ምናምን እየተቀየረ ነውና እስኪ ያለችበት ቦታ ልሂድና ምን እንደሆነች እኔም አጥፍቼ ከሆነ ያጠፋሁት ነገር ካለ እኔ እንግዲህ ምንም አላደረኳትም። ቤተሰቦች ምንም አድርጌያለሁ ብዬም አላሰብኩም። እንግዲህ አጥፍቼም ከሆነ ይቅርታ ልጠይቃት፣ ካልሆነ ደግሞ የደረሰባትን የሆነችውን ነገር ማወቅ አለብኝ ብዬ ስላሰብኩ ቤቱን አሳይሃለሁ ያለችኝ አክስቷ ልጅ ያው ካሜራ ላይ ለመግባት ፈቃደኛ ስላልሆነች ቤቱን ከካሜራ ውጭ ሆና ቤቱን አሳይታኝ እኔ ምገባ ይሆናል እና እርግጠኛ ናት አለች ብላኛለች። ያው እንግዲህ እጹቤ ስጠፋብኝ እኔ ምን የትም ቢሆን እሄዳለሁ ብዬ ነው ማስበውና አሁንም በጣም ርቀት መጥቼ ነው እሷን ላገኛት እዚህ ድረስ የተገኘሁትና እስኪ ቤተሰቦች አብረን እንግባና ምን እንደሆነችን ጠይቃት ያለውን ሁኔታ እኔም ግራ ገብቶኛል። አብረን እንስማው።
ጎዳና ጎዳና ጎዳና።
አንቺ ምን እየሆንሽ ነው? እ? ምን ሆነሽ ነው?
እንዴት አወቅክ? ማለት
ምን እየሆንሽ ነው ያለሽው? ምንድን ነው? ምንድን ያጋጠመሽ?
እሺ ካሜራ ይዘህ ለምንድን ነው የመጣኸው?
እ?
ካሜራ ይዘህ ለምንድን ነው የመጣኸው?
እንዴ ስጠፊብኝ እኮ ቤተሰቦች ጋር ራሱ እኮ በቃ ገብቼ ወጥቼ እኮ ተናግሬያለሁ። ምን ሆነሽ ነው እንደዚህ ያደረግሽው?
ማን ነገረ ቦታውን?
እሱ ምንም አያደርግልሽም። ምን ይሰራልሻል? እሱ ምንም አይሰራልሽም።
እንዴት አወቅክ? ማለት እንዴት እዚህ እንደሆንኩ?
እንዴ የትም ብትሆኚ ያገኝሻለሁ። ይሄን ማወቅ መቻል አለብሽ። እንዴ ምን ሆነሽ ነው ደግሞ እንደዚህ ሆንሽው?
ምንም አልሆንኩኝም።
እሺ ምን አድርጌሽ ነው? በቃ
መምጣቱ ለምን አስፈለገ? ሌላ ጭንቀት ለምን ፈጥራለህ? እኔ እናንተ እናወራ።
እኔ ይኸውልሽ ቤተሰቦች ወጥቼ ተናግሬያለሁ ጠፋችብኝ ብዬ ለዛ ነው ይዤ የመጣሁት። እና ካስቀየምኩሽ ይቅርታ። ምንድን ነው ያስቀየምኩሽ ነገር አለ?
ኧረ ከአንተ ጋር የሚገናኝ ነገር አይደለም። አላስቀየምከኝም።
እሺ ብዬ ይሁን ብዬ አንድ ቀን ዝም አልኩኝ። ሁለተኛ ቀን ሲደገም ከሆነ ቪዲዮ ለመስራት የወጣሁት ቤተሰቦች ደግሞ የት ናችሁ ጠፋችሁ ምናምን እያሉ ነው እኮ። ምን ሆነሽ ነው? ምንድን ነው ያጋጠመሽ? በእናትሽ ንገሪኝ፣ ምን ሆነሽ ነው?
ምንም አልሆንኩኝም።
ኧረ በእግዚአብሔር በእናትሽ
ብቻዬን መሆን ፈልጌ ነው። ብቻዬን መሆን ፈልጌ።
ምን ማለት ነው? ብቻዬን መሆን ፈልጌ ማለት?
ማለቴ ብቻዬን መሆን ፈልጌ ነው። ከሰው ጋር መገናኘት አልፈለኩም። ማንንም ማግኘት አልፈለኩም። እዛ ነው። ግን ማነው ያሳየክ? ማነው የነገረክ ይሄንን ቦታ? ማለት ልትመጣና ልትፈልገኝ እንደምትችል ስላወቅኩኝ ነው። በቃ ብቻዬን መሆን ስለፈለግኩኝ፣ ከአንተ ብቻ እኮ አይደለም፣ ሌላ የምርቅበት ነገር ስላለ ነው። ማለት ሌላ መራቅ ያለብኝ ጉዳይ ስላለ ነው።
እኮ ታዲያ ምን ማለት ነው እንዴ? ምንም ነገር ቢሆን እኮ ለእኔ መንገር የለብሽም እንዴ?
ለአንተ የሚነገር ጉዳይ አይደለም።
እንዴ ለእኔ የማይነገር ጉዳይ ማለት ምን ማለት ነው?
ለአንተ የሚነገር ጉዳይ አይደለም። ጉዳዩ ያጋጠመኝ ጉዳይ ለዛ ብቻዬን መሆን ነበረብኝ እና ብቻዬን መሆን ስለፈለኩኝ ነው። እና ደግሞ መራቅ ያለብኝ ግዴታ መራቅ ያለብኝ
ምንድን ነው? ምንድን ነው የምትርቂው? ያስቀየመሽ ሰው አለ?
አይ የለም።
እኮ ምንድን ነው ታዲያ የሆንሽው እንዴ? ምን ሆነሽ ነው?
ይኸውልህ እኔ ምንም አልሆንኩኝም እኮ፣ ግን መራቅ ያለብኝ ነገር አለ አልኩ። ለዛ ነው ማለት በቃ ትንሽ ጥሩ አይደለም። ለዛ ነው ትንሽ ጥሩ ላይ ስላልሆንኩኝ ነው።
ጥሩ ላይ አይደለሁም ማለት ከምን አንጻር ነው? ቆይ የተፈጠረ ነገር ካለ ንገሪኝ እባክሽን።
ያንን መናገር ብችል ኖሮ እኮ ነግሬክ ነበረ ሊሆን የሚችለው ማለት እነግርህ ነበር። አሁን ደግሞ ያንን መናገር ስላልቻልኩኝ ነው እዚህ ቦታ ላይ የተገኘሁት። ስለዚህ ልትረዳኝ ሞክር። ማለት ይሄ ነው ብዬ የምልህ ነገር የለኝም። ልትረዳኝ ሞክር። ብቻዬን መሆን ስለፈለግኩኝ እና ከሰው ማለት በቃ መራቅ ስለፈለግኩኝ ነው የመጣሁት ወደዚህ። በቃ ትንሽ እንትን የምለው ነገር አለኝ ማለት በቃ የሆነ ችግር ስላለ።
ምንድነው ችግሩ? ምንድነው ችግሩ እንዴ? ለእኔ የማይነገር ችግር አለ እንዴ? ለእኔ የማይነገር ችግር አለ?
አንዳንድ ጊዜ የሆነ ተጨንቀህ ሰውን ማስጨነቅ የማትፈልግበት ጊዜ አለ። ይኸውልህ አየህ ብነግርህ አሁን እንደዚህ ነው የምትሆነው። በቃ አሁን ሌላም ነገር ባወራ እንደዚህ ነው የምትሆነው። በቃ አንተ በእኔ በኩል አትረጋጋም ማለት የሆነ ነገር ጭንቀት ውስጥ ነው የምትገባው የሆነ ነገር ብለህ ከኔ ጋር በተያያዘ ነገር እና እንደዛ መሆን እንደዚህ መሆን ስላለበት ነው። በቃ እኔ አሁን ይሄ ነው ብዬ መናገር የምችለው ነገር አይደለም። ለዛ ብቻዬን መሆን ፈልጌያለሁኝ። ለአንተ ባወራልህ እንትን ነው ጭንቀት ውስጥ ነው የምትገባው ምናምን ማለት ይሄ ነው ብዬ የምልህ ነገር አይደለም። በቃ
እሺ ምን አይነት ቦታ ላይ ነው ሲጀምርሽ ያለሽው? እሺ ደግሞ ስራሽስ? ስራሽን ትተሽ ነው እንዴ ሄድሽው?
አዎ አንዳንዴ እንደዚህ ያጋጥማል ድንገት ማለት በቃ ነገሮች ሰላም በሆኑበት ሰዓት ላይ አንዳንዴ ደግሞ ድንገት ምንም ሳታውቀው ከመቅጽበት ነገሮች ተቀያይሮ ታገኛቸዋለህ። እና
እሺ ንገሪኝ፣ በቃ የተፈጠረውን ነገር ንገሪኝ ጹቤ፣ እባክሽን አታስጨንቂኝ። ንገሪኝ ጹቤ፣ ምንድን ነው የተፈጠረው? ምንድን ነው እንደዚህ ያጠፋሽ? ምን ሆነሽ ነው? ንገሪኝ በቃ ለእኔ። እኔ አይደለሁም አይደል ያስቀየምኩሽ?
አንተ አይደለህም እኮ።
ታዲያ በቃ ንገሪኝ፣ ምንድን ነው የሆንሽው? እንደዚህ ሊያጠፋሽ የቻለው ነገር ምንድን ነው?
መናገር አልችልም። ማለት በቃ አሁን ብነግርህ አንተ ሌላ እንደገና በዚህ ጉዳይ ሌላ ነገር ውስጥ ነው የምትገባው። ለዛ ይሄንን ነገር ደግሞ ልነግርህ አልችልም። So ብቻዬን መሆን ነው የምፈልገው። ብቻዬን ሆኜ እንትን ማለት ነው የምፈልገው። ማለት ለዚህ ነገር ሌላ ጭንቀት መፍጠር አልፈልግም። አንተ ጋርም ሌላ ሰው ጋርም ጭንቀት መፍጠር አልፈልግም። ለዛ ነው ብቻዬን መሆን የፈለኩት። ስለዚህ
እንዴት ነው ልረዳሽ የምችለው? ሀገር ሰላም በሆነበት ምግብ ሰርቼ አብልቼሽ ምናምን እኮ ነው። በነጋታው እኮ ነው የጠፋሽው።
በነጋታው የማይሆን ነገር ስላጋጠመኝ ነው። ነገሮች እኮ ሰላም እንደሆኑ አይቀጥሉም። ማለት ከመቅጽበት በማታውቀው መንገድ አንዳንዴ ነገራቶች ተቀያይሮ ታገኛቸዋል። እና እኔን የሚያጋጠመኝ ያ ነው። ድንገት የማይሆን ነገር አጋጠመኝ። ከዛ ግዴታ ከዛ መራቅ ስለነበረብኝ ወደዚህ መጣሁ። So ይሄንን ነገር ደግሞ ለማንም ማሳወቅ አልፈለኩም። ለአንተ መናገር ነበረብኝ። ያው ግን ለአንተ ብነግርህ ደግሞ እንደገና አንተን ማስጨነቅና ሌላ ነገር ውስጥ መክተት ነው የሚሆነው። ስለዚህ በቃ መፍትሄ እስከማገኝለት ድረስ ለጉዳዩ እዚሁ ነው መሆን ያለብኝ። ስለዚህ በቃ እንደዛ ነው የተፈጠረው እና እባክህን እኔም ጭንቀት ላይ ነኝ። ሰው ሰው ላይ ጭንቀት መፍጠር አልፈልግም። ሲቀጥል ቤተሰቦች ጋር ደግሞ አሁን ይሄ ነገር ሲወጣ ጥሩ አይደለም የሚሆነው። ማለት
ችግር የለውም። በቃ ለቤተሰቦች አትጨነቂ፣ እንሂድ አሁን ተነሽ። ለቤተሰቦች አትጨነቂ፣ እንሂድና ለምንድን ነው የማትችይው?
መሄድ አልችልም። መሄድ አልችልም አሁን ወደዛ።
እንሂድና ያለውን ነገር ቁጭ ብለን በስነ ስርዓት አውርተን ነገሩን እንፍታ።
እኔ ይኸውልህ መሄድ አልችልም። At least ቤት ብሄድ እንኳን በቃ መሄድ የማልችልበት ጉዳይ አለ ማለት እዛ ከሆንኩኝ ችግር ይፈጠራል። እዛ ወደዛ መመለስ አልችልም።
ምንድን ነው ችግሩ? ቆይ ምንድን ነው ችግሩ? አልገባኝም እኮ። ከደህንነትሽ ጋር የሚያስፈራራሽ ሰው አለ? እንደዚህ እንትን የሚልሽ ሰው አለ? ያስቸገረሽ ሰው አለ?
አይደለም፣ ከዛ ጋር አይገናኝም። ግን በቃ ወደዛ መሄድ አልችልም። አሁን ትንሽ መራቅ አለብኝና ለነገሩ መፍትሄ እስከሚገኝለት ድረስ ትንሽ መራቅ መቻል አለብኝ። ለዛ ነው እና ተረዳኝና እባክህ በቃ ማለት አንድ ያውቃል። በምን መንገድ እንዳወቅክ አላውቅም። እኔ ያለሁበትን እንዴት እንዳወቅከው አላውቅም። ማን የነገረክ?
እሱ ምን ያደርግልሻል? ዋናው
ማን እንደነገረክ ነገረኝ። ማናት እሷ ናት የነገረች?
ማንም
ኤዶም ናት።
ይኸውልሽ አሁን የምነግርሽ ነገር ማንም ይንገረኝ
ሲጀመር ለማንም እሷ ናት የምትሆነው። እንዳታወሪ ለማንም ብያት ነበረ እኔ የመጣሁት። ምክንያቱም እንደዚህ አይነት ነገር ከተሰማ ችግር እንደሚፈጠር አውቃለሁኝ እና እዛ ነበር አታወሪ ያልኳት። በእርግጠኝነት እሷ ናት የነገረችን።
አሁን ምን ያደርግልሻል ጹቤ? አንቺ የሆንሽው ነገር ነው ዋናው መቅደም ያለበት። ምንድነው የተፈጠረው? እሱ መጀመሪያ ንገሪኝ። ከዛ ነገሩን እናስተካክል። ከዛ በኋላ እነግርሻለሁ። እኔ እኮ ፖሊስ ጋር ሁላ እኮ ልሄድ ነበር። ምን ሆነሽ ነው እንዴ? ዛሬ አገኝሻለሁ ብዬ ያሰብኩበት ቦታ እንዳለ እኮ ነው ስፈልግሽ የዋልኩት። አሁን ያንቺ ጉዳይ ነው የሚቀድመው። እንዴ ተነሽ፣ በእናትሽ ተነሽ፣ ተነሽ። ጥሩ ላይ አይደለሽም እንዴ? ምን ሆነሽ ነው እንደዚህ ጉስቁል ያልሽው? ኧረ ጹቤ ግን በጣም ነው ያስጨነቅሽኝ። እግዚአብሔር
እኔ ይኸውልህ ስማ፣
ምን ሆንሽ? ምንድን ነው ያገኘሽ? ንገሪኝ በቃ ነገሩን ልፍታው
እኮ አንተ ነገሩ እኮ የሚፈታ እኮ ሊሆን ይችላል፣ ግን በቃ አሁን አንተ ለአንተ ይሄ ነው ብዬ ማለት አልችልም። በቃ ማለት ማንንም አንተንም ጭንቀት ውስጥ መክተት አልችልም። ስለዚህ እባክህ ከቻልክ በቃ ትንሽ ጊዜ እንደዚህ ትንሽ ጊዜ ስጠኝ። አልተጣላንም እኮ ግን ትንሽ ጊዜ እንፈልጋለን አሁን ካለሁበት ሁኔታ።
ምን እየሆንሽ ነው? የምርሽን ነው እንዴ? በቃ አሁን እኔ የሆነ ነገር አስቀይሜሻለሁ ማለት ነው። እንዲህማ አትጨክኝ።
አይ ምንም አልተቀየምኩኝም። ምን የራሴ ችግር ነው። የራሴ ችግር ነው እና ምንም የተቀየምኩ ነገር የለም።
እኔ ግራ እያጋባሽ ነው። እግዚአብሔር በሰላም ነው? ፊትሽ ላይ እኮ ችግር የሆነ ችግር አለ እኮ፣ የሆነ ነገር እንደሆንሽ እኮ ፊትሽ ያስታውቃል። ምን ሆነሽ ነው?
ምንም አልሆንኩኝም። እውነት ምንም አልሆንኩኝም። በቃ ማለቴ ከአንተ ጋር የሚገናኝ ነገር አይደለም። በቃ የሆነ ችግር ስላለ ነው። ያንን ችግር ደግሞ ትንሽ ከራሴ ጋር ሆኜ ማሰብ መቻል አለብኝ። ያንን ነገር ከራሴ ጋር ሆኜ ትንሽ ጊዜ ሰጥቼ መማከር አለብኝ እና እዛም ነው እና
እንዴ ከራሴ ጋር ሆኜ ማለት ምን ማለት ነው? እሺ ነገሩን የሚፈጠረውን ነገር መጥፎ ከሆነም እንፍታው አብረን፣ በቃ አብረን challenge እናድርገው። ምንድን ነው አንቺ እንደዚህ ብቻሽን ሁሉም ነገር ልጋፈጥ አትበይ እንዴ። አንዳንድ ጊዜ እኮ ከውጭ ያለ ሰው እኮ ነገሩን በደንብ ይረዳዋል። ስለዚህ እኔ በደንብ ነገሩን ብትነግሪኝ እኮ ነገሩን ለማስተካከል እሞክራለሁ። ብቻዬን ካልፈታው ብሎ ነገር የለም። በቃ ንገሪኝና እንፍታው። ጽቤ ደግሞ እኔን የምትወጂኝ ከሆነ ለእኔ ቦታ ካለሽ ልትነግሪኝ ይገባል። ደግሞ በእንደዚህ አይነት ሁኔታ ውስጥ እንደዚህ ርቀሽ እንደዚህ አይነት ቦታ ላይ ምናምን ምን ማለት ነው? ቆይ አሁን መሄድ አለብን። ተነሽ፣ በቃ ተነሽ።
ይኸውልህ እየተረዳኸኝ አልመሰለኝም። ስራ እኔ አሁን መሄድ አልችልም።
ምን ማለት ነው መሄድ አልችልም?
መሄድ አልችልም ማለት ወደዛ መመለስ አልችልም። በቃ መሄድ አልችልም። አሁን ይሄ ይሄ ነው ብዬ የምለው ነገር የለም። ስለዚህ ያለሁበትን ቦታ አውቀሃል አይደለም? ደህና ነኝ በቃ። እንድታውቅ ያልፈለግኩበት የራሴ ምክንያት አለኝ። ምክንያቱን አሁን ይሄ ነው ብዬ
ወተን ንገሪኝ። በቃ እንሂድ እንሂድ፣ በቃ ተነሽ።
እኔ መሄድ አልችልም።
ለምንድን ነው የማትችይው?
አልችልም፣ መሄድ አልችልም። አሁን መሄድ አልችልም። በቃ እኔ በራሴ ሰዓት እመጣለሁኝ።
በራሴ ሰዓት ማለት መች ነው?
መምጣት በምችልበትና ችግሩ በሚፈታበት ሰዓት ወይ ለመፍታት በቻልኩበት ሰዓት ላይ እኔ ወደዛ ተመልሼ እመጣለሁ። አሁን ግን መሄድ አልችልም። ሲቀጥል አሁን እየመሸ ነው፣ ዝናብም ሊዘንብ ነው ምናምን። ስለዚህ አንተ መሄድ አለብህ።
እንዴት ነው የምሄደው? ቀኑን ሙሉ እኮ ነው ስፈልግሽ ያልኩት። ትናንትናም ስፈልግሽ ነው ያልኩት።
ገባኝ።
ማንም ሰው ያለሽበትን እንኳን አያውቅም።
እኔ መሄድ አልችልም አሁን ገባ። እኔ መሄድ አልችልም። በቃ እኔ መሄድ ካልቻልኩኝ ደግሞ አንተ መሄድ አለብህ አይደል?
እሺ በቃ እንደዚህ እናድርግ። አሁን ያለሽበት ሁኔታ የሆነ ደህና አይመስለኝም እና እሺ እንድሄድ ከፈለግሽ እኔ አሁን እሄዳለሁ፣ ግን ነገ ትመጫለሽ አንቺ እ ነገ ትመጫለሽ?
ለምንድን ነው ያልገባህ ግን? ማለት እኔ ወደዛ መመለስ
በቃ እሺ አሁን እኔ አሁን እዚህ መሽቷል። በቃ እንደገና በጣም ሩቅ ቦታ ነው ያለሽው። ልሂድ፣ ነገ ጠዋት እንገናኝ። እሺ በይኝ በእናትሽ እ please እሺ በይኝ። እንዴ የሆንሽውን ራሱ ሳላውቅ እኔ በጣም እየጨነቀኝ ነው።
እኔ ይኸውልህ እኔ ወደዛ መምጣት አልችልም። ጠዋት እሺ፣ እዚህ ቅርብ የምትመጣ ከሆነ አገኘሃለሁኝ፣ ግን ስለዚህ ጉዳይ እንዳትጠይቀኝ፣ ማለት ስለ ጉዳዩ እንዳትጠይቀኝ ልነግርህ ስለማልችል አሁን ላይ ማለት ነው። አሁን ላይ መናገር አልችልም። ችግሩ ከፈታ በኋላ ምናልባት ልነግርህ እችላለሁ። አሁን ግን ልነግርህ አልችልም።
ምንድን ነው ችግሩ? እሺ ንገሪኝ በእናትሽ። እሺ በቃ እንደዚህ እናድርግ። በቃ እኔ እሺ ልሂድ፣ ነገ ጠዋት እንገናኝ ደውዪልኝ፣ ስልኬን አንሺ።
እኮ። እኔ ወደዛ መምጣት አልችልም።
እሺ እሺ
ስልኬ ኬብል ስላልያዝኩ እየሰራ አይደለም። ኬብል የለም እዚህ አይፎን። ለዛ በእሷ ስልክ በኤዶም ስልክ ደውልልሃለሁኝ፣ ግን እስከ ግማሽ ማለቴ ልቀርብ እችላለሁኝ እንጂ ወደዛ አልመጣ እዛ መምጣት አልችልም።
እሺ በቃ ችግር የለም። የትም ቢሆን
አሁን ግን ይሄድ በእናትህ እየመሸ ዝናብ ሊጀምር ነው ደግሞ።
እሺ በቃ ልሂድ። አንቺ ግን ራስሽን take care አድርጊ። እሺ አብራሽ ነው ያለችው አይደለ እሷ? በቃ ራስሽን take care አድርጊ። ነገ በስነ ስርዓት ሙሉ የተፈጠረው ነገር መስማት
እኔ ይኸውልህ አሁንም ቢሆን ነገ ማገኘህ ይህንን ነገር ለማውራት ወይ ለመናገር አይደለም። ይህንን ጉዳይ እንዳትጠይቀኝ። ይሄ ነገር እስከሚፈታ ድረስ ችግሩ ይህንን ነገር ልነግርህ አልችልም። ስለዚህ ጉዳይ እንደማትጠይቀኝ ተስማምተን ነው ላገኘህ የምችለው። በቃ
በቃ ምንም አናወራ ብቻ። እሺ ነገ
ስመጣም ያልነገርኩ ምክንያት ወደዚህ እንድመጣ እንደማትፈቅድልኝ ስለማቅ ነው። ገባ?
እሺ በቃ ነገ አገኘህ። በቃ ነገ አገኘህ። እንዲህ እንዲህ ብዬ ቃል አልገባም፣ ግን ነገ አገኘህ። እሺ
እሺ።
ተመስገን። በሰላም ራሱ እንደዚህ በአካል ማገናኘት ማግኘት የራሱ በጣም ትልቅ ነገር ነው። ቻው። እሺ በቃ ትንሽ ብቆይ አይደብርሽም?
ሱራ ዝናብ እየመጣ
በቃ ይሁን። በቃ እኔ ትንሽ ልቆይ ካንቺ።
ጎዳና ጎዳና ጎዳና።